እንዴት ናችሁልን ቤተሰቦቻችን? ድንቅነሽ አፍሪካ የጉዞ ፕሮግራም ተጀምሯል። መርካቶ ነው ያለነው። እንግዲህ መርካቶ የአፍሪካ በምን ትታወቃለች ካላችሁ በብዛት እንደዚህ ከጀርባዬ እንዳለው እንደምታዩት ገበያዎቿ ላይ ያለው ሕዝብ ሁኔታው እና ብዙ ነገሩ አፍሪካን ለየት ያደርጋታልና መርካቶ ገብተናል። መርካቶ ላይ በጣም ብዙ ተራዎች አሉ። ከዛ ውስጥ አንደኛው ያው ምናለሽ ተራ ነው። ምናለሽ ማለት ያው ምን አለሽ ነው፣ ምን አለ ነው እዚህ ቦታ ላይ። እና so እዚህ አካባቢ ያለው ነገር ጩኸቱን እየሰማችሁት ነው። ምን ይመስላል የሚለውን እናያለን። እንግዲህ አሁን የአፍሪካ ህብረትም ስብሰባ አለ፣ ብዙ ነገር አለ እና ያለው ነገር ምን ይመስላል የሚለውን አብረን እናያለን። መርካቶ ነው። እዚህ ጋር ምንም ድምፅ መጠበቅ አንችልም፣ ነገሮችን ማስተካከል አንችልም። ገበያ ነው። ምን ይመስላል ገበያው አብረን እናያለን። መኪና እየገባ ነው። So አሁን ወደ ውስጥ እንገባለን። Let's go, let's go።
ምናለሽ ተራ መጥቼ ምን አጥቼ ይባላል። እዚህ አካባቢ ላይ ጉራሌዎች ይዘውት የሚመጡት፣ ሰዎች ይዘውት የሚመጡት የተጠቀሙባቸውን የተለያየ አይነት ምርቶች ከድሮ እስካሁን ዘመን ድረስ ያሉ የፈለጋችሁትን አይነት ነገር ያጣችሁትን ጭምር መታችሁ የምታገኙበት ድንቅ ቦታ ነው ምናለሽ ተራ።
እንግዲህ ውስጡን መሀል መሀል ምናለሽ ተራውን እያየኑ ነው። ያው አዋራው የሚነሳው እዚህ አካባቢ የሚነሳውን ነገር እያያችሁት ነው። ይሄ I think የሆስፒታል አልጋ ነው እና በጣም የሚገርም ነው። የማታገኙት አይነት እቃ የለም እዚህ። በቃ ጠፍቷል ብላችሁ ሌላ ቦታ ላይ የማታገኙትን አይነት እቃ እዚህ ቦታ ላይ ታገኙታላችሁ። አስቡት፣ አሁን የሆስፒታል አልጋ እዚህ ይመጣል፣ ለሌላ purpose ይጠቀሙታል። እና እስቲ ከቻልን ሰዎችን ለማናገር እንሞክራለን። በጣም risky ነው እዚህ አካባቢ ያለውን ነገር ወደ ውስጥ ገብተን በደንብ እናያለን። Let's go።
መርካቶ ሰፈሬን ችላ ችላ አትበይ።
እንግዲህ እዚህ አካባቢ ላይ ምንድን ነው መሰላችሁ ያለው ነገር፣ ሰው በቂ ቦታ የለውም store ለማድረግ ወይም ደግሞ እቃዎቻቸውን ለማስቀመጥ በቂ ቦታ የላቸውም እና ያላቸውም በቂ ቦታ ወደ ጣራው ነው። ስለዚህ ጣራውን ነው የሚጠቀሙት ማለት ነው ለ storage ነት። ምግብም እዚሁ ነው ያለው፣ ሁሉም ነገር እዚህ ነው ያለው። ተመልከቱ። አሁን እዚህ ጋር አሁን ይሄ ዘይት ምናምን አለ። እዚህ ጋር ደግሞ ምግብ ይሰራል። በነገራችሁ ላይ አንድ ነገር አለ፣ በፍጹም ልትረሱት የማይገባ ነገር ወይም ደግሞ ስለ ምናለሽ ተራ ሲነሳ፣ ስለ ምናለሽ ተራ ከተወራ የተቀመመች የሚባል ምግብ ቤት ነበር። እኔ ሕፃን ልጅ እያለሁ መጥቼ በልቼ አውቃለሁ። እና ምንድነው እዚህ አካባቢ ሰራተኛ በላቡ የሚያድር ነው አብዛኛውን ሰው። እና ትዝ ይለኛል ሽሮ አይሸጡላቸውም። ሽሮ ብቻ ሲያዙ ዳቦ ይፈረፍሩላቸው ነበርና አሁን ቤቱ ተቀይሯል። ግን ይመስለኛል። ተቀመመች ባለቤቶቹ ውስጥ አገኛቸዋለሁ ብዬ አስባለሁ። እነሱ የሚሉንን እንሰማለን። ያን ታሪክ እናስታውስ። ወደ ውስጥ እንግባ። እንዴት አለ? ሰላም ነው ወይ? እንዴት ነህ? ታዲያስ ሰላም ነው? ሰየ ኢትዮጵያ እባላለሁ። ከአባይ ቲቪ ነው የመጣሁት እና እኔ ህፃን እያለሁ አስታውሳለሁ የእናንተ ቤት ይሄ የተቀመመች ምንድነው ሽሮ አዝዤ ሽሮ ላይ ዳቦ ተፈርፍሮ ሽሮ ተደርጎልኝ በልቻለሁኝ እና ይሄ ቤት ቆመ። እዚህ አካባቢ ላይ ያለው ደግሞ ሰራተኛ ይመስለኛል እዚህ የሚመጡት አብዛኛውን ነገር የሚሰሩት ምናለሽ ተራ ላይ እናንተ ጋር ነበር የሚበሉት። አሁን ምን እየሰራችሁ ነው? ታሪኩን እስቲ አስታውሰኝ ወደኋላ መለስ ብለህ።
የተቀመመች እንግዲህ በእኔ አባትና በእኔ እናት 1982 83 እንደዚህ አካባቢ ነው የተጀመረ። እንግዲህ ያው በእነሱ ሀሳብ አመንጭነት የተጀመረ ነው። ከ30 ዓመት በላይ።
የተቀመመች 30 ዓመት። Okay።
ቤቱ ራሱ 30 ዓመት አካባቢ ተሰርቶበት ወደ 2012 መጀመሪያ ላይ ጀምሮ ወደዚህ ስራ ገብተናል። ምክንያቱም ያው የተቀመመች ብዙ አድካሚ ስራ ነው። የእነሱ ሀሳብ የነበረው በትንሽ ዋጋ ብዙ ተጠቃሚ አግኝተው ብዙ በልቶ ሰው የተሻለ ነገር ጥራት ያለው ነገር በልተው fair በሆነ ዋጋ በልተው የሚል ሀሳብ ነበር የነበራቸው እና በዛ ሀሳብ ስለሆነ የሰሩ የነበረው እንደሱ ሆኖ እንግዲህ እነሱ ያው ወደ ጡረታው ሲሄዱ እኔ ደግሞ ምግብ ቤት ትንሽ አድካሚ ስራ ስለሆነ ወደዚህ ደግሞ ከምግቡ ይልቅ ምግብ ወደ ማንገባ ደግሞ አድርገን ወደዛ ገብተናል።
እኔ በግሌ አንድ ቀን ነው የበላሁት ግን አልረሳትም። እና ስንት ብር ነበረ ምግብ የተሸጠው?
ምግብ ሲጀመር እንግዲህ የተጀመረው በ1 ብር ምናምን ነው። እንግዲህ 80ዎቹ መጀመሪያ ጊዜ እንግዲህ እኔ ራሱ ወደ ስራ ገብቼ እነሱ በማገዝ ስራ ውስጥ ገብቼ በሚሰራ በ90ዎቹ 95፣ 96 እንደዚህ እስከ 2003 ድረስ 2 ከ25፣ ሁለት ከምናምን ነበር።
2 ብር ከ25፣ 2003 2 ብር ከ25 ሳንቲም ነበር ምግብ ሲሸጥ የነበር። Wow፣ 2 ብር ከ25 ሳንቲም።
ዋናው ትልቁ ነገር ያው በጊዜው 2003 ላይ ቫትን መግባት ነበረብን እና ቫት ስንገባ ይሄ ይዞታው የኪራይ ቤቶች ይዞታ ስለሆነ ኪራይ ሲጨምር ምናምን ሲል እነሱ እንዳሉት ደረሰኝ እየተቆረጠ ቫት register አድርገ ወጪ ይዘ ሂሳብ መዝገብ ይዘ ምናምን መስራት በጣም የከበዳቸው፣ ግን በቃ ታገሉ። Most የረጅም ዓመት ታገሉ። 8 9 ዓመት ደግሞ በቫት ምናምን መስራት ታገሉ። ግን ያው እነሱ በሚፈልጉት መንገድ ለመስራት አስቸጋሪ ሆነ። ምክንያቱም እዚህ በጣም ብዙ ሁሉ ሰው ነበር የሚበላ ነበር። ቅድም ስትል እንደነበረው ዳቦ አንድ ሰው በየአይነት ያዝና ዳቦ ገዝቶ ዳቦውን ፈርፍሮ ዳቦ ላይ ወጥ ቢፈልግ እንደፈለገ ወጥ እየተጨመረለት እንደፈለገ taste ኡን የጠበቀ ምግብ በልቶ fair በሆነ ዋጋ ከፍሎ ብዙ ሰዎች በተለይ ከመርካቶ ውጭ ያሉ ሰዎች እዚህ መጥቶ በአጋጣሚ የሆነ ለገበያ የሚመጡ ሰዎች፣ እነሱ ሰዎች ሲመጡ እዚህ ምግብ በልተው የሚከፍሉትና የሚበሉት ነገር አይጣጣማቸውም። በጣም ግራ ይገባቸው ነበር። ምግቡ tasty ነው፣ ግን የሚከፍሉት ነገር በጣም ትንሽ ሲሆንባቸው ግራ ነበር የሚገባቸው እና ብዙ ሰው ተሸክማ የምትሄድ የነበረች ብዙ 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 መሳሪያ የነበረች ልጅ ነች። ግን ያው ቀላል ነው ሬስቶራንት መክፈት በአሁኑ ሰዓት ቀላል ነው። ቤቱን በደንብ አሳርገህ አስውበህ ምን ብለህ በብዙ ዋጋ ትንሽ ምግብ ሽጠህ ብዙ ትርፍ ማግኘት ትችላለህ። ግን ያው የእነሱ principle ስላልነበረ፣ ያ የእነሱ ሀሳብ ስላልነበረ ገንዘብ ከፍሎ ብቻ የሚበላ ሰው ብቻ አይደለም። አንዳንዴ ጎሎት የሚመጣ ሰው አለ። ለምሳሌ 2 ብር ከ25 ሆኖ 2 ብር ከ25 2 ብር ይዞ የሚመጣ ሰው አለ። 25 ሳንቲም የሚጎለው ሰው፣ 50 ሳንቲም የሚጎለው ሰው አለ። እሱም ተሞልቶለት ይበላል። አንዳንዱ ዛሬ ላይኖረው ይችላል። እሱም በልቶ ይሄዳል። እዚህ ቤት ገብቶ ሳይበላ የሚሄድ ሰው አለ። ምክንያቱም ብር ባይኖረው በቃ ነገ እመጣለሁ ብሎ በልቶ የሚኖር ሰው ነው እና እዚህ ሰፈር ያለውን ሰው በሙሉ ተሸክማ የምትሄድ ነበረች።
እንግዲህ ከተቀመመች የሰማችሁትን ነው። እኔ I wish በጊዜው ኖረን ቢሆንና ባሳያችሁ ብቻ። የተቀመመች መርካቶን ስናስብ ልደት ኬክ ቤትን የምታስቡ ሰዎች አላችሁ፣ ኬክ የምትበሉ። ምክንያቱም ድሮ ወደ መርካቶ የሚመጡ ገበያተኞች እዚህ የሚገዙት ይገዛሉ። ከዛ ደግሞ ምግብ የግድ ነው መመገብ ሲኖርባችሁ ወደ ተቀመመች ትመጣላችሁ። ኬክ ሲያምራችሁ ደግሞ ልደት ኬክ ቤት ትሄዳላችሁ። ምናለሽ ተራ ደግሞ ይሄ በእውነት ባለውለታ ቤታቸው ነው።
ለብዙ ሰው ምናልባት በውጭም ያላችሁ ሰዎች ትኖራላችሁ እና ይሄ የውለታችሁ ቤት ነው ብለን እናስባለን። ከተቀመመች ነው ጉዟችን ይቀጥላል። ገና ወደ ውስጥ ገብተን ብዙ ነገር እናያለን። ይሄ ድንቅነሽ አፍሪካ።
መርካቶ ሰፈሬን ችላ ችላ አትበይ።
እንግዲህ አቦይ እንዴት ኖት?
ደህና ነኝ።
ሰላም ኖት ወይ?
በጣም ደህና ነኝ።
አማን ኖት? ማን ነው ስሞት?
ሳኒ መሐመድ ሸሪፍ።
ሳኒ መሐመድ ሸሪፍ።
አዎ።
እንግዲህ ከ1960 ጀምሮ እዚህ መርካቶ ላይ ያሉ፣ እዚህ አካባቢ ላይ ያሉ ተብለን ነው እንግዲህ ታሪክን የዋሊት እሳቸው ናቸው የሚያስረዱ። ስንት ዓመት ሰሩ ማለት ነው? ከ1960 ጀምሮ ነው ያሉት?
አዎ።
መቼ መጡ ወደ መርካቶ እርሶ?
መርካቶ በቃ ከጥንትም እዚህ ነኝ። ምንም አልያዝኩም። የመሬት ጉዳይ ምናምን መንግስቱ ቤት ሰጠኝ። መንግስቱ ኃይለማርያም ያችን ቤት እየጓዘ ሰው ሊነጥቁኝ ሲፈልጉ አትነጥቁኝም ብዬ ብያለሁ። አልነጠቁኝም አለሁ።
ምንድን ነው አሁን ቆዳ ነው የሚሰሩት? እነዚህ ነገሮች ምንድን ናቸው?
የሀገር ባህል ምናምን።
የሀገር ባህል ነው የሚሰሩት።
አዎ፣ አልጋ፣ የጠፍር አልጋ ምናምን ምናምን ሳገኝ እሰራለሁ።
ይሄ
የጠፍር አልጋ ትንትን አልጋ አለ አይደል?
የጠፍር አልጋ።
ቆዳ እየተለጠልኩኝ በዚህ ቆዳ ይሰራል። የጠፍር አልጋ በዚህ እየሰራው እያለ አሸልሞኛል። ደግሞ በሱ
ማን ሸልሞታል?
ሰውዬው።
ማን ሰውዬው?
ጎጃም አመጣ ሊሰሩለት ከጎጃም አማራ፣ እንግዲህ አማራ በስተቀር አይሰራም። ቦሌ ሄዶ ሲመጣ ድረስ አምስት አልጋ ሰራው።
የጠፈር አልጋ።
አዎ፣ አሁን ሲሰራለት አቶ ሳኒ ንብረቴን አበላሸዋል። የደስታ ብዛት እኮ ነው። ሸሚዝ 12 ተሸለሙ፣ የውጭ ጫማ በጣም በጣም ቆርቆሮ ደግሞ ለቤት ለማድ ቤት የሚከን በራሱ በመኪናው ጭኖ አሸልሞኛል። አላጭበረብርም ደግሞ እዚያ ቁጭ ብዬ ለሌባ ደግሞ ተጋፋጭ ነኝ። የሌባ አልወድም ሌባ እና ይህን ይመስላል።
ምን አለች ተራን እንዴት ይገልጿታል እርሶ?
ምን አለች ተራማ ምን አለች ተራ የተባለው እንግዲህ በመንግስት ኃይለማርያም ጊዜ ሱካር በብር ከ5 ሳንቲም ሱካር ይወጣል። እዚህ ጋር 7 ብር ይሸጣል። ምን አለሽ? ሁሉም እኮ በዛን ሰዓት የተቋቋሙ ሰዎች አሉ። ትዳር በመሰረቱ ሰዎች አሉ። በዚህ በሱካር አውጥቶ 1 ኪሎ ስኳር እስከ ሳምንት ያስቀምጣሉ። እዚህ ጋር የምትሸጠው
ስኳሯን ነበር የሚሸጧት። ስኳሯን የሚሸጧት የነበረው።
ስኳር ይሸጣሉ። በቃ እኮ ገብተው የሆነ የሆነ ነገር መሬት በስንት ነው? በ15 በ20 ሳንቲም ነው። እዚህ ጋር እኔ ያለሁበት ቦታ 20 ሳንቲም መሬት።
መሬት በ20 ሳንቲም እየሰማች ነው። መሬት በ20 ሳንቲም። አይ ጋሽ፣ አሁን 2 ሚሊዮን ብር እኮ አይገኝም።
አይገኝም። እኔ የመጀመሪያ ልጅ 66 እንቁጣጣሽ እናንተ እንካ በዚህ 5 ሳንቲም አመጣና በግ ግዛ አለኝ። አወጣሁ። በዚህ በግ ነው ወጣ ሾላ።
ከዚህ ሾላ።
የካ ሚካኤል፣ አዎ፣ በ16 ጠቦት ይዤ መጣ።
Okay፣ አሁን ምንድነው ነገሩ?
አሁን ይኸው ምን ስማ ወይ ኑሮ ካሉት መቃብር ይሞቃል አልተባለም?
ይባላል። ምን ማለት ነው እሱ ነገር? ኑሮ ካሉት መቃብር ይሞቃል። ሰው መቃብርን አላየም።
አማራጭ የለህማ። አማራጭ ሲኖር እኮ ነው ማንኛውም ነገር ማምለጫ መሸሻ የሌለው ውጊያ ልዋጋ ማለት እንደ ሰውየው ገደል እንደ ሲያየው ጊዜ ገደል ነው አልዋጋም። አሁን አልሐምዱሊላህ ኑሮችን ያኖረናል። አልሐምዱሊላህ ጥሩ ነው።
እዚህ አካባቢ ምግብ የት ነበር የምትበሉት? የታወቀ ምግብ ቤት ማን ነው?
15 ሳንቲም በ20 ሳንቲም በ50 ሳንቲም በላል።
ማን የተቀመመች በልቷል አሁን እርሶ?
አዎ፣ እዚህ ጋር አዎ በልተሃል አንተ?
እኔ ያው የተቀመመች አንድ ጊዜ ህፃን እያለሁ በልቻለሁ። አስታውሱኝ እስቲ ስለሱ ቤት።
አዎ በልተናል። አዎ እዚህ ጋር ታምሮ ጋር በልተናል።
በርካሽ ነበር የሚሸጡላችሁ?
ታዲያስ አዎ ሁሉም ነገር በረካ ነው፣ በረካ ነው።
ተራ ከአስፋልቱ ወደ ውስጥ ገባ ስትሉ የተለያዩ የፈረስ ኮርቻዎች፣ የተለያዩ ለህንፃ መስሪያ የሚያገለግሉ ወይም ተገልግለውባቸው የነበሩ እንደ second hand የሚሸጡ የተለያዩ ፌሮዎችን፣ ብረታ ብረቶችን፣ ወደ ውስጥ ደግሞ ስትገቡ እነዚህን የመሳሰሉ ቆጮ፣ ቡላ፣ የተለያዩ ምርቶችን የምታገኙበት ቦታ ነው። ምናለሽ ተራ።
ብዙ የድሃ እናት የምትባለው መርካቶ ላይ መተን ሊያውም ከመርካቶ መሀል እምብርቷ የምትባለው ብዙ ነገር ከምታገኙባት ምናለሽ ተራ ነው። ብዙ ተራ ነው መርካቶ ላይ ያለው። ብዙ ጊዜ አስባለሁኝ እና ብዙ ተራ መርካቶ ላይ ያለ። እንግዲህ አንደኛውን ምናለሽ ተራን እንደዚሁ በግርድፉ ነው ያሳየኋችሁ። በደንብ deep ደግሞ አንድ ቀን ጊዜ ወስጄ በደንብ የማሳያችሁ ይሆናል። ለማንኛውም ይሄ ከምናለሽ ተራ የነበረው ፕሮግራማችን ይህን ይመስላል። ድንቅነሽ አፍሪካ ሰየ ኢትዮጵያ እንግዲህ በየሳምንቱ ሁሌም አዳዲስ ፕሮግራሞችን ለማሳየት እንሞክራለን ለእናንተ። ያው አለን እዚህ አለን ይህንንም በዚያም በዚህም እያልን ለእናንተ የተለያዩ ፕሮግራሞችን ለማሳየት እየሞከርን ነው። ይህን ፕሮግራም ስፖንሰር ማድረግ የምትፈልጉ ካላችሁ ከስር ባለው ስልክ ቁጥሮቻችን ማግኘት ትችላላችሁ። ስፖንሰር ደግሞ ብታደርጉን የተሻለ እንሰራለን ብለን ተስፋ እናደርጋለን። ይሄ ድንቅነሽ አፍሪካ ነው። ይሄ አባይ ቴሌቪዥን ነው። ቅዳሜያችሁ እንዳማረ ተስፋ እናደርጋለን። የሚቀጥለው ሳምንት ደግሞ በሌላ ፕሮግራም እንገናኝ። ሰላም፣ ፍቅር በያላችሁበት ሁሉ ይሆንላችሁ። ይሄ ከምናለሽ ተራ የነበረው ፕሮግራማችን ነው። ሰላማችሁ ይብዛ። አመሰግናለሁ። ቻው ቻው።